ሱረቱ ኢብራሂም መክያ፣ ሱረቱ ኢብራሂም በመካ ከወረዱት ምዕራፎች አንዱ ነው። آياتها 52 آية፣ 52 አንቀጾች ናቸው። بسم الله الرحمن الرحيم. نعم.
بسم الله الرحمن الرحيم. ألف لام را. كتاب أنزلناه إليك لتخرج الناس من الظلمات إلى النور بإذن ربهم إلى صراط العزيز الحميد. الله الذي له ما في السماوات وما في الأرض وويل للكافرين من عذاب شديد. الذين يستحبون الحياة الدنيا على الآخرة ويصدون عن سبيل الله ويبغونها عوجا أولئك في ضلال بعيد.
ألف لام را. الله أعلم بما يريد. በእነዚህ ፊደሎች አላህ ምን እንዳሰበ ራሱ ያውቃል፣ እኛ አናውቅም። كتاب أنزلناه إليك፣ ይሄ መጽሐፍ እኛ ወደ አንተ ያወረድነው መጽሐፍ ነው። መልእክቱ ምንድነው? لتخرج الناس من الظلمات إلى النور بإذن ربهم إلى صراط العزيز الحميد። ከጨለማዎች በሽርክ በሸክ በንፍቅና ከተጠመዱ ጨለማዎች ወደ ብርሃን በአላህ ፍቃድ ወደ ቀጥተኛው መንገድ ወደ አላህ Subhanahu Wa Ta'ala አሸናፊና ምስጉን ወደ ሆነው ጌታ መንገድ ልታወጣቸው የተላከ ቁርአን ነው። አላህ የሆነ العزيز الحميد ያልነው ማለት ነው። الذي له ما في السماوات وما في الأرض፣ በሰማይና በምድር ያሉ ነገራት በሙሉ ለሱ ንብረቱ የሆኑ ጌታ ወደሱ መንገድ ልታወጣቸው የወረደልህ መጽሐፍ ነው። ወወይሉ للكافرين፣ ለከሃዲያን ወዮላቸው፣ من عذاب شديد፣ ከዚያ ከባድ ቅጣት ወዮላቸው። الذين يستحبون الحياة الدنيا፣ የዚችን ዓለም ኑሮ የሚመርጡ፣ يختارون على الآخرة፣ በአኺራ ላይ የሚያስቀድሙ፣ ويصدون عن سبيل الله፣ ከአላህ መንገድ ሌላውን ሰዎች እንቅፋት የሚሆኑ፣ ሌሎቹ ዲናቸውን እንዳይይዙ እንዳይማሩ ቁርአን እንዳይቀሩ እንቅፋት የሚሆኑ፣ ወየብጉናሃ የአላህን መንገድ የሚመኟት عوجا የተጣመመችውና የአላህን መንገድ ትክክለኛዋን አይፈልጉም፣ የተሳሳተችውን ወልመም ያለችውን እንደ አህባሽ እንደዚሁ ለፈስፈስ ያለችውን የሆነ ነገር የጨመረ የሆነ ነገር የቀነሰውን የአላህ መንገድ አስመስሎ ማቅረብ ይፈልጋሉ። ትክክለኛው ከመጣ ምክንያቱም የነሱን እንትን አይቀበልም። ለነሱ ያደረ የሚለማመጥ ሆኖ እስላምን ይፈልጋሉ። ዘመናዊ እስላም ወይም ምንድነው modern እስላም የሆነ ነገር የሚሉት ነገር አላቸው። Modern እስላም ማለት ሻሿን እዚህ ስር አድርጋ ሱሪዋን ለብሳ ቀጭ ቀው የምትል ማለት ሴት ማለት ነው። Modern እስላም ማለት ጺሙን ልጦ ቆዳ ቀረሽ ቆዳ መልስ አጥንት መልስ ልጦ ጧት ጧት እናቱን መስሎ የሚወጣ ወንድ ማየት ይፈልጋሉ። እዚህ ፊት ለፊቱ ጸጉር ያለው ሰው ጥሩ አይደለም። ምን ያደርጋል? ምን ይጎዳል? ሱብሃንአላህ። እኔ ደግሞ ጸጉር ያለው ፊት አይደለም የሚያስጠላኝ። የሚገርምህ የተላጨ ሁልጊዜ ምላጭ የሚያርፍበት ፊት ያስደነግጠኛል፣ ያስፈራኛል። እኔ ይቀቡታል፣ ከዚያ በኋላ ይቆስላል። እሱ ደግሞ ተፈጥሮ ሆነና አላህ ጸጉሩን ያበቅለዋል። አይ ለምን አየሁ ጧት ጧት፣ ለምን አረፈድክ ጺሜን ስላጭ? ሁልጊዜ ስራ ፈጠራ። Modern ሰው እኮ ማለት በቃ የበዓላት ቀን ቀሚስ ለብሶ ምናምን፣ በዛ ደግሞ ቆብ አድርጎ ሽራተን አሸሸ ገዳሜ የሚል። Modern እስላም መስቀልም ዒዱንም እኩል ማክበር፣ ታቦት ሲሸኝ ምናምን መስቀል ሲከበር አብሮ የሚያከብር modern እስላም የሚሉት እኮ ይሄንን ነው። ይህ እስልምና ነው እንዴ? ይሄ እኮ እስልምና አይደለም። የለም እናንተማ እንዲህ ካላደረጋችሁ አላ በቃ አክራሪ ናችሁ። ለማን ነው የምናከረው? እስላምን ምን ከላይ ከሩ አይደል የመጣው መቼ ላልተ ያቃት ከረር ያለ ወላሂ እንገራችሁ የመክረር ነገር ካያችሁ እኛ መቼም በጎጃመኛ ማክረር ማለት ማጠንከር ማለት ነው። ጠበቅ አድርገህ ክር ማለት እኮ መፍተል ነው። በጣም ምንድን ነበር ክር አከረረው አጠነከረው ለማለት ነው። ታዲያ እስላም ላላ ያለ ነገር ነው እንዴ? ላላ ቢልማ ስንቱ ጀነት በገባ ነበር። ከሩ አይደል የቸገረን? ደግሞ ከረረ ለራሴ ባከረው ምን ቸገረህ አንተ? የለም ማክረር ማለት ሌሎቹ ማስገደድ ነው። ሌላ ይሄ ሌላ ማስገደድ ሌላ ማስገደድ ማንም ማስገደድ አያውቅም። ራሱ ማስገደድ ፋይዳ የለውም ይላል እስልምና። በማስገደድ ሃይማኖት አይመጣም ይላል። ሰዎችን አስገድደህ አፋቸውን ልታስነግራቸው ትችላለህ። ውስጣቸውን ግን ማናገር አትችልም። ነብዩን عليه الصلاة والسلام أفأنت تكره الناس حتى يكونوا مؤمنين፣ ሰዎችን አስገድደህ አማኝ ልታረግ ትፈልጋለህ? አትችልም ይላቸዋል። ለዚህ ብሎ ሌላ ቦታ ላይ ሲነግራቸው እንደ ኸበር لا إكراه في الدين አለ። በዲን እኮ ማስገደድ የለም። ለምን? قد تبين الرشد من الغي። የሚያሳምነው ውስጥን ማስረጃ ነው። ማስረጃው ደግሞ ግልጽ ከሆነ አስገደድከው አላስገደድከው ያምናል። አስገድደህ ግን አሽሃዱ አሽሃዱ በል አልከው ውስጡ አምኗል? አላመነም። አንዳንዶች እንደውም ፊት ለፊት አናምንም ሊሉ ይችላሉ። ልክ እንደ ቢላል ሁበል በል አልልም፣ እንደ ያሲር በል አልልም፣ ሱመያ ሁበል ካላልሽ እገልሻለሁ ግደለኝ አላምንማ ነኝ። አማር ግን ሁበል በል አሉት፣ ሁበል አለ። ከፈረ ማለት ነው። ኢላ መን ኡክሪሃ ወቀልቡሁ ሙጥመኢኑን ቢልኢማን። ስለዚህ በውስጥ አስገድዶ ሌሎቹ ሰዎች እኔን ምሰል ብሎ ማስገደድ ነው ከተባለ ማክረር እኛንን የምናወግዘው ከነሱ በፊት። ማክረር ማለት ሱቢ ተነስቶ ጀማዓ ከአዛን በፊት መስጂድ መግባት ነው። መርካቶ እኮ አንዱ ልጅ ነገረኝ። ኧረ ኡስታዝ፣ ኧረ ይሄ አክራሪነት፣ ኧረ እንደው ስርዓት አጣ አንድ ነገር በሉት አለኝ። ረመዳን ነው ምንድነው ስለው አንድ ጓደኛ ነበረኝ መርካቶ አብረን ሻይ የምንጠጣ አለ። እሺ ረመዳን መጣና ጾመኛ መሆኔን ነገርኩት አለ። ያው አይ በቃ ሴት አሃ እንግዲህ ረመዳን ላይ ብዙ ሰው ኮፍያ ምናምን ይገዛል። አንዋር መስጂድ ኮፍያ የሚነግዱ ሰዎች የዛን ሰሞን ገበያ ይወጣላቸዋል ታውቃላችሁ ይሄንን። እና ኮፍያ አድርጓል። አዲስ ኮፍያ ነው፣ ረመዳን ላይ ነው። ወላ አይ አክራሪ ሆንሽ ማለት ነው አለኝ አለ ጓደኛዬ። በምን አልኩት አለ ኮፍያሽን አረግሻ አለኝ አለ። አየ ይሄ ቆብ ይሄ ኮፍያ አክራሪ ያስብላል ማለት ነው። ትናንትና አብሮ ሻይ ጠጡ የነበሩ ደህና ሰው የነበሩ ያም ልጅ አሁን አክራሪነት እንዲተረዳው ማለት ነው። ይሄ አይነት አክራሪነት የሚባል ነገር የለም። ማክረር ሰው ማስገደድ ምናምን ከሆነ እስላም አይቀበለው አያውቀው፣ ካመጡበት እዚያው ይመልሱት። በራስህ ላይ ግን ሌሊት ቆሞ ቢያድር ጾሙም ቢውል ማን ይከላከለዋል? ማን ያድነዋል? ለዚህ ነው አላህ Subhanahu Wa Ta'ala الذين يستحبون الحياة الدنيا على الآخرة ويصدون عن سبيل الله ويبغونها عوجا የተጣመመች ሁናታ ሊያዋት ይፈልጋሉ። እነሱ እንደፈለጉ የሚያሽከረክሯት። ከዚህ ዓመት እስከዚህ ዓመት ማግባት የለባቸውም። ከዚህ ዓመት እስከዚህ ዓመት በዝሙት ላይ ነው መቆየት ያለባቸው። Friend ነው መያዝ የሚፈቀድላቸው እንጂ ትዳር መያዝ አይፈቀድላቸውም። ኒካህ ልታስር አይፈቀድላትም። Friend ግን ሆቴል ግን ብትገባ ብትዝናና ችግር የለም። ከ18 ዓመት በታች ያለች ልጅ፣ 18 ዓመት በፊት ግን ያለች ልጅ ኒካህ አስራ ሰርግ አግብታ ከተገኘ ከነቤተሰቧ ትታሰራለች። አጂብ ነው። ኡላኢከ ፊ ضلال بعيد እንዲህ ያሉ ሰዎች በራቀ ከአላህ በራቀ ከእውነት በራቀ ጥሜት ላይ ያሉ ማለት እንዲህ ያሉ ሰዎች ናቸው። ይህንን የእስላም ባህሪ ለመቀየር የሚፈልጉ ናቸው። ወማ አርሰልና ሚን ረሱል ማንንም መልእክተኛ አላክንም ኢላ ቢሊሳኒ ቀውሚሂ ሊዩበይነ ለሁም በህዝቦቹ ምላስ በህዝቦቹ ቋንቋ ነው እንዲነግራቸው ተብሎ። አራጉር ነው ታዲያ የኛ ነብይ በእኛ ቋንቋ መተላኩ ጎበዝ በጎጃመኛ አይደለም የመጡት እሳቸው፣ እውነቴን ነው። ምን ይሆናል ታዲያ? ሌላው እኮ የመንደር ነብይ ስለነበረ ነው በመንደር ቋንቋ የሚላከው፣ በአካባቢ የአካባቢ ነብይ ስለሆነ ነው። አማ ሙሐመድ ሰለላሁ ዐለይሂ ወሰለም ረሱሉ ለጀሚዕ البشريه لجميع الخلق። ስለዚህ ቢሊሳኒ ቀውሚሂ ማለት የመጀመሪያ ያስተላለፉላቸው በአረቦቹ ነው። አረቦቹ ከዛ በኋላ በንግድም በጋብቻም ብለው ወደ ሌላ ቋንቋ አስተላለፉት። ከዛ በኋላ የደረሰ ሁሉ አረበኛ የምታውቅ ሁሉ ለሚሽዋርና ለሰፈር መወሰፊያ አይደለም አረበኛ መማር ያለበት። لتبلغ به كتاب الله የአላህን ቁርአን ለመማሪያ ለማስተማሪያ ነው አረበኛ ልታውቅ የሚገባ። فيضل الله من يشاء ويهدي من يشاء አላህ የፈለገውን ያጠማል የፈለገውን ያቀናል። ይሄ አቂዳችን ነው። ላ የተዛዕዛዕ የፈለገውን የሚያጠም የፈለገውን የሚያቀና በሱ እጅ። يضل من شاء ومن شاء هدى ما بيد العبد ضلال وهدى። አሽዓሪዎች እንኳን ይሄን አቂዳ የሚያሰምሩበት ነው። ከአላህ Subhanahu Wa Ta'ala ውጪ የሚሆን የለም። ማንም ሰው መጥቶ ሂዳያ የሚያከፋፍል ሰው የለም። የማንም መታወቂያ አይደለም። وهو العزيز الحكيم አሸናፊና ጥበበኛ ጌታ ነው አላህ። ولقد أرسلنا موسى بآياتنا ሙሳን ተአምሮቻችንን አስይዘን ላክነው። أن أخرج قومك من الظلمات إلى النور ህዝቦችህን ከጨለማዎች ወደ ብርሃን አውጣ ብለን፣ وذكرهم بأيام الله የአላህን ቀናቶች አስታውስ ብለነው። የአላህ ቀናቶች የሚባሉ አሉ፣ ልዩ ልዩ ተአምሮች፣ ብዙ ክስተቶች የተከሰቱባቸው ቀኖች። إن في ذلك لآيات لكل صبار شكور ለታጋሾችና ለአመስጋኞች ሁሉ የሙሳ መልእክት ራሱ ፊርዓውንን እንዲያስተምሩ የመላኩ ነገር ብዙ ተአምር አለበት ይላል። أي إن في ذلك التذكير بالبلاء والنعماء لدلالات يستدل بها على إفضال الله وإنعامه. ذكرهم بأيام الله أي وقلنا لهم ذكرهم بأيام الله وهي بلاؤه ونعمه. الله سبحانه وتعالى በተለያዩ ጊዜ የዋለላቸውን ውለታና ያጋጠማቸውን ችግሮችም አስታውሳቸው በህዝቦችህን አልኳቸው። وإذ قال موسى لقومه ሙሳ ለህዝቦቻቸው አሉ اذكروا نعمة الله عليكم አላህ በእናንተ ላይ የዋለላችሁን ውለታዎች አስታውሱ። إذ أنجاكم من آل فرعون ከፊርዓውን ቤተሰቦች ነፃ ወጣችሁ። يسومونكم سوء العذاب መጥፎ ቅጣት እያስተበላችሁ፣ ويذبحون أبناءكم ወንዶቻችሁን እያረዱ፣ ويستحيون نساءكم ሴቶቻችሁን እየተው። ሱብሃንአላህ ቅጣት አንዳንድ ጊዜ ወንዶቹን እየገደለ ሴቶቹን ብቻ ቢተው የጠቀመን ይመስለን ይሆናል። ቅጣት ነው በእጃዞር ወንዶችን አጥፍቶ አሳልፎ ሴቶቹን ማስቀረት፣ ሴቶቹ ባል ሲያጡ ስሜታቸውን የሚሸፍንላቸው ሲያጡ ፈሳድ ላይ እንዲወድቁ፣ እንዲጠፉ፣ እንዲበላሹ አላህን እንዲያስቆጡ የሚጋብዝ ቅጣት ነበረ። የዘንድሮ ታዲያ ስደት እንዴት ይሆን ጎበዝ? ኢትዮጵያ ውስጥ ሴት የሚባል ነገር ጠፋ። በአንድ አመት ውስጥ 70 ምናምን ሺህ ሴት ልጆች ከኢትዮጵያ ወጥተዋል። 70,000 ምናምን ወጥቷል። ከዚያ ውስጥ ወንዱ 3,000 ወይ 4,000 አይሆንም ነው የሚባለው ወንዱ። በአንድ አመት በሆነ ወር ነው ያለው 7,000 300,000 መጣ። ከ300,000 ስንት ይሆናል? ወንዱ 50,000 ልበል። ከዚያ ሌላ ያለው ሴት ነው። የሚቀጥለውም እንደዚህ የሚቀጥለውም እንደዚህ ከቀጠለ ኢትዮጵያ ውስጥ አሁን ምን ይቀራል? ወንድ ብቻ። መውለድ የማይችል፣ ማፍራት የማይችል፣ ማሳደግ የማይችል፣ ትውልድ መተካት የማይችል ማለት ነው። ስለዚህ ስደቱ ስርዓት ሊኖረው ይገባል። የሚገርመው የዚህ ሀገር ሰው የተሰደደው አይመለስም። እንዲያኛው የድሮ አይለቅም ቦታ። ወንድሞቹ ሲመጡ ትናንሾቹ ሲመጡ ትላልቆቹ እኮ መመለስ አለባቸው። የለም እንዴ? ይሄማ ሀገር መልቀቅ ነው የሚሆነው እኮ በጠቅላላ ለስራ መሄድ ሳይሆን የሀገር መልቀቅ ነው የሚሆነው ይሄ ከሆነ። ስለዚህ ታላቅ እህቷ እዚህ ከነበረች ታናሿን አምጥታ እሷ መመለስ አለባት። ታላቅ ወንድሙ እዚህ ከነበረ ታናሹ ሲመጣ ትልቁ መመለስ አለበት። አገር ባዶ ማድረግ አግባብ አይደለም ይመስለኛል። እኔ እኮ የራሴ አስተሳሰብ ነው። አንዳንዱ እኮ ምን አስቀምጠህልናል ይላል። እንዲህ ስለው ምን እዚህ ማን ምን አስቀምጦልን የመጣው ጉድ ነው። وفي ذلكم بلاء من ربكم عظيم በዚህ ተግባራችሁ ከአላህ Subhanahu Wa Ta'ala ከባድ ፈተና ነው የተሰጣችሁ። ሴት ሴቱን ብቻ እየተወ ወንዱን መግደል። የሚገርማችሁ ሙሳ የተወለዱት ሙሳ የተወለዱት ወንዶች ይገደላሉ በተባለበት ነው። ይህንን እያረገ የተወሰነ ጊዜ ከሄደ በኋላ አረ ወንዶች አለቁ፣ አረ እንደው ምናምን ለአንተም የሚያጅብህ የለም ሲሉት፣ እሺ አንድ አመት የተወለደውን እንተው፣ ሌላ አመት የሚወለደውን ደግሞ እናሳድግ ብሎ እንግደል ብሎ ውሳኔ ሰጠ። ለምሳሌ በነጠላ ቁጥር 31 ላይ ያለውን እንተዋለን፣ 32 ላይ እንገላለን ካለ ሙሳ መቼ ተወለዱ? በሁለቱ ላይ በሚገደልበት አመት። ተፈተን ያለው ገና ከህፃንነቱ ይፈተናል። አሸናፊነታቸውንም በዚያው ላይ አስመስክረዋል። ወይስተአዘነ ረቡኩም ጌታችሁ ውሳኔ እንትን አዋጅ ያወጀበትን አስታውሱ። ተአዘነ بمعنى أعلم من الآذان، الآذان مأخوذ من الإعلام. تأذن ربكم ጌታችሁ ያስታወቀበትን አስታውስ። ለኢን ሸከርቱም ለአዚደነኩም ካመሰገናችሁኝ በሰጠኋችሁ ባደረኩላችሁ ካመሰገናችሁኝ እጨምርላችኋለሁ። ጤና ከሰጠኋችሁ በጤና ካመሰገናችሁኝ ገንዘብ እሰጣለሁ። ገንዘብ ሰጥቷችሁ ካመሰገናችሁ እንዲህ ያደርጋለሁ ማለት ነው። ወለኢን ከፈርቱም እምቢ ካላችሁ ከካዳችሁ ግን ኢነ አዛቢ ለሸዲድ እቀጣችኋለሁ፣ እወስድባችኋለሁ፣ እቀማችኋለሁ። መጨመር አይደለም ልቀንስ እችላለሁም እንደማለት ነው። ለምን ኢነ አዛቢ ለሸዲድ ይሄ ዒላ ነው። ዒላው ለጀዋብ ሸርጡ ሙናሲብ የሆነ ዒላ ነው እንጂ ወለኢን ከፈርቱም እምቢ ብትሉ ቅጣቴ ከባድ ነው። በዚሁ መልስ ከተሰጠ የበለጠ ያስፈራራል። ወለኢን ከፈርቱም ፈለም ተሽኩሩ ኒዓሚ ፈዐሰይቱሙኒ ወዐሰይቱም ረሱሊ ለአስሉበነሃ ሚንኩም እወስድባችኋለሁ፣ ወኡዐዚቡኩም ቢሰልቢሃ ሚን አይዲኩም ከእጃችሁ በመቀማት እቀጣችኋለሁ። ኢነ ዐዛቢ ለሸዲድ ፈሕዘሩህ ወኽሸውኒ ፊህ። وقال موسى موسى አሉ إن تكفروا أنتم ومن في الأرض جميعا አመስግኑኝ አመስግኑኝ ሲል ጊዜ አላህ የሚከጅላችሁ አይምሰላችሁ። إن تكفروا أنتم ومن في الأرض جميعا እናንተም ሆናችሁ በምድር ላይ ያለ ህዝብ በጠቅላላ ቢክድ አላህን አላቅም ብሎ ለአላህ አልታዘዝም ብሎ ቢያምፅ فإن الله لغني حميد አላህ سبحانه وتعالى ሀብታምና ምስጉን ነው። አላህ ሀብታም ምስጉን ነው። አይፈልግም ከናንተ የሚያመሰግነው ሞልቶታል እናንተ ባታመሰግኑትም። አለም የእትኩም አልደረሰላችሁም ነበኡ الذين من قبلكم የነዚያ ሰዎች ዜና አልመጣላችሁም። ቀውሚ ኑህ ወዓድ ወሰሙድ የኑህ የዓድ የሰሙድ ሰዎች ዜና አልደረሳችሁም። والذين من بعدهم ከነሱ በኋላ የመጡት ሰዎችም لا يعلمهم إلا الله ቁጥራቸውን ዝርዝራቸውን ማንነታቸውን አላህ እንጂ በዝርዝር የሚያውቃቸው የሌለ የሆኑ ጃአቱም ሩሱሉሁም ቢልበይናት መልእክተኞቻቸው መረጃዎችን ይዘው መጡ። ነብይ ለመሆናቸው ግልጽ ማስረጃ ይዘው እነሱ ጋር መጡ። ፈረዱ አይዲየሁም ፊ አፍዋሂሂም እጆቻቸውን አፋቸው ላይ አድርገው ወቃሉ ኢና ከፈርና ቢማ ኡርሲልቱም ቢሂ እናንተ የተላካችሁበትን ክደናል አሏቸው። ወቃሉ አሉ ኢና ከፈርና ቢማ ኡርሲልቱም ቢሂ ወኢና ለፊ ሸክን እኛ በጥርጣሬ ውስጥ ነን ሚማ ተድዑነና ኢለይሂ ሙሪብ አጠራጣሪ በሆነ ጥርጣሬ ውስጥ ነን እናንተ ከተላካችሁበት እኛን ከምታስተምሩበት ጉዳይ ላይ። ቃለት ሩሱሉሁም መልእክተኞቹ አሉ አፊላሂ ሸኩን በአላህ ነው የምትጠራጠሩት? በአላህ ይጠራጠራል ሰው በፈጣሪው? ፋጢር السماوات والأرض ሰማያትና ምድርን በፈጠረ ጌታ ትጠራጠራለህ? يدعوكم ليغفر لكم من ذنوبكم አላህ Subhanahu Wa Ta'ala ሊምራችሁ አላህ Subhanahu Wa Ta'ala ወንጀላችሁን ሊምር ይጠራችኋል። ويؤخركم إلى أجل مسمى እስከ ተወሰነ ቀን ሊያቆያችሁ። قالوا إن أنتم إلا بشر مثلنا እናንተ እኮ እኛን የምትመስሉ ሰዎች ናችሁ። تريدون ትፈልጋላችሁ أن تصدونا عما كان يعبد آباؤنا አባቶቻችን ያመልኩት የነበረን ጣዖታት እንዳናመልክ ትከለክሉናላችሁን? فأتونا بسلطان مبين ግልጽ የሆነ ማስረጃ ሲያምጡልን ይላሉ። قالت لهم رسلهم መልእክተኞቹ አሏቸው إن نحن إلا بشر مثلكم፣ ልክ ናችሁ። እኛ ልክ እንደናንተው ሰዎች ነን፣ ሌላ ልዩ ፍጡር ነን እኮ አላልንም። ولكن الله يمن على من يشاء من عباده፣ አላህ ግን ከባሮቹ መካከል ለፈለገው ይሰጣል፣ ይቸራል። ነብይ ያደረገን እንደናንተ እኩል ነን ስንል እንደናንተ ጃሂሎች ደንቆሮች አይደለንም። አላህ Subhanahu Wa Ta'ala ኒዕማውን ሰጥቶናል። يمن على من يشاء من عباده وما كان لنا أن نأتيكم بسلطان إلا بإذن الله። አላህ ለይቶናል ስንላችሁ ደግሞ የፈለግነውን የምናደርግበት ስልጣን ሰጥቶናል ማለት አይደለም። ይሄ ጋራ ወርቅ ሁን መሆን፣ ይሄ ወንዝ ውጣ መፍለቅ፣ ይሄ ምናምን አንተ ሙት አንተ ተነስ ብለን እንደፈለግን ዓለምን የምናስተዳድር አይደለንም። ቢኢዝኒላህ ነው፣ በአላህ ፍቃድ ነው። ኢሳ እንኳን ኡብሪኡ الأكمه والأبرص بإذن الله፣ እኔ የማድነው በሽተኛን በአላህ ፍቃድ ነው። በራሱ ፍቃድ የሚገላለን። አንዳንዶቹ እንዲህ ይላሉ፣ يقلب الأنثى إلى الذكر፣ ወንድን ሴት የሚያረግ ሴቱን ወንድ የሚያደርግ አንዱን ወልይ እኮ ሲያመሰግን ነው አንዱ። يقلب الأنثى إلى الذكر يحيي ويميت بإذن الباري። يقلب الأنثى إلى الذكر ብሎ ለአንድ ሰው ስልጣን ይሰጣል። ጠያቂ የለማ። በመጋረጃ ውስጥ ነው ያለው ሰውየው። ለምን እንዲህ ያልክ ታለበ ደግሞ ቡድኖቹ ይሄ ቲፎዞ ዱላ አለው። ስለዚህ በቃ አሚን ነው دستور ያለ መገበር ነው። ነብያቶች እንኳን እኛ በስልጣን በግል ፍቃዳችን በግል ስልጣናችን የምናመጣው ነገር የለም። ወዐለ ላሂ ፈልየተወከል ሙእሚኑን፣ አማኝ የሆነ ሰው ወደኛ ወደ ግለሰብ ወደ ሌላ ሰዎች መሄድ የለበትም። መመካት ያለበት አማኝ የሆነ ሰው በአላህ Subhanahu Wa Ta'ala ብቻ ነው። ወማ ለና አላ ነተወከለ ዐለ አላህ ወቀድ ሀዳና ሱቡለና፣ እኛ በአላህ ላይ የማንመካበት የማንወከልበት ምን ምክንያት አለን? አላህ ቀናውን መንገድ መርቶን እያለ። ወለነስቢረና ዐላ ማ አዘይቱሙና፣ በምታገላቱን፣ በምታስሩን፣ በምትገርፉን፣ በምታሰቃዩን፣ በምታባርሩን ሁሉ እንችላለን ለአላህ ስንል። ወዐለ አላህ ፈልየተወከል المتወኪሉን፣ በአላህ ላይ ብቻ የሚመኩ ሰዎች ይመኩ። በጉልበታቸው የተመኩ አልተሳካላቸውም። ኢትዮጵያ ውስጥ እንኳን እኛ በደረስንበት ውስጥ ማን ያሸንፈኛል ብሎ ደረቱን ነፍቶ ሀያላን መንግስታት የሚባሉትን ሁሉ የሚሰድብ አምባገነን መንግስት ነበር። ወላሂ ሲመጣ መሳሪያቸውን በጫማ ለውጠው ነው የሄዱት ወታደሮቹ። ሲያፈራርሳቸው አላህ በቃ አገር ይጠብቁበታል ተብሎ የተሰጣቸው መሳሪያ ባካችሁ የወታደር ጫማ ስላደረግነ ቀይረን እንድነት ሱሪ ባካችሁ ለውጡን ብለው በሱሪ እየቀየረ ነው ጥሎ የሄደው። ጉልበት አለኝ የሚል ሁሉ ሲመጣ አላህ ሲያደርስበት ፍርስርስ ነው የሚለው። አላህም በገነኖችን አላህ ያፈርስልን። ጥጋበኞችን ሙስሊሞችን እያሰቃዩ ያሉትን አካላት በሙሉ ነገ ሳይል ዛሬ አላህ ያፈርሳቸው። وقال الذين كفروا لرسلهم ከሃዲያን አሉ ለመልእክተኞቻቸው አላህ ልኳቸው ሊያስተምሯቸው ቀናውን መንገድ ሊያስይዟቸው የተላኩትን ሰዎች ምን ይሏቸዋል? ለኑኽሪጀነኩም ሚን አርዲና ከሀገራችን እናባርራቸዋለን። አየህ መልእክተኛ ሲሆኑ ሙስሊም ሲሆኑ አገሬ አይደሉም። ታዲያ አገሩ ከሆነ አንተም አገርህ እኔም አገሬ ከሆነ አስወጣለሁ ከሀገሬ እኮ አይባልም አይደል? ኢትዮጵያ ውስጥም እንደዚህ ነው እኮ የሚሉት። በቃ ሙስሊም ከሆንክ በሰፈር ሆነህ ሀገሬ አይደለም። ስለ ሀገር የሚያወራው ስለ ሀገር የሚናገረው የሚያስበው ሙስሊም ያልሆነ ነው ብለው ያስባሉ። ሙስሊም መሆን መስገድ መጾም በቃ ከሀገር ዜግነትን እንደመለወጥ አድርጎ ይቆጥሩታል። ከዚህ የተጀመረ አይደለም፣ ኃይለ ሥላሴ አይደለም ያስጀመረው። ኃይለ ሥላሴም ቢሆን አይ ወይ ሀገራቸውን የሚቀይሩ ወይም